የኢትዮጵያ ብሔራዊ የደህንነት ምክር ቤት በኦሮሚያና ቤንሻንጉል ጉሙዝ ክልል ብቻ 1919 ቀበሌዎች ከጠላት እጅ መረከቡ ገለጸ። በኦሮሚያና ቤንሻንጉል ጉሙዝ ክልሎች 1919 ቀበሌዎች በጠላት ተይዘው እንደነበር የኢትዮጵያ ብሔራዊ የደህንነት ምክር ቤት ሲያስታውቅ፣ በትግራይ አካባቢ ያሉ የስጋት ሁኔታዎችም ከጸጥታ አካላት አቅም በታች ነው ሲል በዛሬው መግለጫ አሳውቀዋል። በዝርዝር ወደ እናንተ የምናደርሰው ይሆናል። በትግራዩ ጦርነትና ሌሎች ተያያዥ በሆኑ አደጋዎች ምክንያት በኢትዮጵያ ከ2.9 ሚሊዮን ህጻናት በላይ ከትምህርት ውጪ መሆናቸው ተገለጸ። በትግራይ ጦርነትና ሌሎች ተያያዥ በሆኑ አደጋዎች ምክንያት በኢትዮጵያ ከ2.9 ሚሊዮን ህጻናት በላይ ከትምህርት ውጪ መሆናቸው ሲገለጽ፣ 9382 ትምህርት ቤቶች ሙሉ በሙሉ ወይም በከፊል መጎዳታቸው አዲስ ስታንዳርድ የተባበሩት መንግስታት ድርጅት መረጃን በመጥቀስ ዘግበዋል። አብራችን ስትሆኑ በዝርዝር ከምናስደምጣችሁ ሌላኛው የዕለቱ ጥንቅር ነው። የሶማሊያ ፓርላማ የቀድሞውን የአልሸባብ መሪ ሹመት ማጽደቁ ተገለጸ። ሰላም ጤና ይስጥልኝ። ወዳችሁና መርጣችሁ ዝግጅታችንን በመከታተል ላይ ያላችሁ ውድ የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀናቸው ዜናዎች አበይት ርዕሶችን በማስቀደም ጀምረናል። የዩቲዩብ ቻናላችንን subscribe፣ share እና like እያደረጋችሁ እንድትከታተሉን እየጋበዝን በዝርዝር የያዝናቸው ዜናዎችን በማስደመጥ ቀጠልን። የኢትዮጵያ ብሔራዊ የደህንነት ምክር ቤት በኦሮሚያና ቤንሻንጉል ጉሙዝ ክልል ብቻ 1919 ቀበሌዎች ከጠላት እጅ መረከቡ ገለጸም። በኦሮሚያና በቤንሻንጉል ጉሙዝ ክልል 1919 ቀበሌዎች በጠላት ተይዘው እንደነበር የኢትዮጵያ ብሔራዊ የደህንነት ምክር ቤት ሲያስታውቅ፣ በትግራይ አካባቢ ያሉ የስጋት ሁኔታዎችም ከጸጥታ አካላት አቅም በታች ነው ሲል በዛሬው መግለጫ አሳውቀዋል። ብሔራዊ የደህንነት ምክር ቤቱ ይህንን ያስታወቀው ዛሬ ሰኞ ነሐሴ 2 2014 ያደረገው ስብሰባ ተከትሎ ባወጣው መግለጫ ነው። ከ2 ወራት በፊት ሰኔ 1 2014 ባካሄደው ስብሰባ ወቅት በአስቸኳይ ለማከናወን ተወስነው የነበሩ ተግባራትን በመግለጫው የዘረዘረው ምክር ቤቱም ከእነዚህ መካከል አሸባሪና የታጠቁ ቡድኖችን በአመራራቸው ላይ ትኩረት በማድረግ መደምሰስ የሚለው አንዱ ነበር በማለት ጠቅሷል። በዚህ መሰረት በኦሮሚያ ክልል በተወሰደው እርምጃም በጠላት ተይዘውና ፈርሰው ነበር ከተባለው 1739 ቀበሌዎች ውስጥ 1255 ያህሉን እንደገና ማደራጀት እንደተቻለም ብሔራዊ የደህንነት ምክር ቤቱ ገልጿል። በተወካዮች ምክር ቤት በሽብርተኝነት የተፈረጀው ሸኔ የተሰኘው ቡድን የ2 ሳምንታት ኦፕሬሽን ነድፈን አመራሩን ሳይቀር ከኦሮሚያ ምድር ጠርገን አባረነዋል ሲል እንዳልነበረም፣ አሁንም የኦሮሞ ነጻነት ሰራዊት ለመደምሰስ ሶስት ኮማንድ ፖስቶችን አዋቅረናል ብለዋል። በሸዋ፣ በወለጋ፣ በጉጂ በተቋቋሙት በእነዚህ ኮማንድ ፖስቶች አማካኝነት በአካባቢዎቹ የተቀናጀ ስምሪት በመካሄድ ላይ መሆኑን የገለጸው የደህንነት ምክር ቤቱ መግለጫ፣ የመከላከያ ሰራዊት ከኦሮሚያ ክልል አመራርና የጸጥታ ኃይሎች በጋራ ያካሄዱት ነው ያለው ስምሪቶች 3180 የሸኔ ታጣቂዎች በቁጥጥር ስር መዋልን አሳውቀዋል። የደህንነት ምክር ቤቱ እጃቸውን ላለመስጠት አሻፈረኝ ያሉ በማለት የገለጻቸው ታጣቂዎች በጸጥታ ኃይሎች መገደላቸውን በመግለጫው ቢጠቅስም ብዛታቸው ምን ያህል እንደሆነ ግን በቁጥር አላስቀምጥም። የኦሮሞ ነጻነት ሰራዊት በበኩሉ ከብልጽግና ሰራዊት በተሻለ መንገድ የገደላቸው ታጣቂዎችና የተቆጣጠራቸው ቦታዎች መረጃ በመስጠት ላይ ይገኛል። የብልጽግና የብሔራዊ የደህንነት ምክር ቤቱ በተጨማሪ በቤንሻንጉል ጉሙዝ ክልል ሲንቀሳቀሱ ነበር ያላቸው ህገወጥ ታጣቂዎች ማስወገዱን በመግለጫው ጠቅሷል። በቤንሻንጉል ጉሙዝ ክልል 1826 የሚደርሱ ታጣቂዎች በቁጥጥር ስር አውያቸዋለሁ ያለ ሲሆን፣ እጃቸውን በሰላም የሰጡ ህገወጥ ታጣቂዎች ደግሞ ወደ መደበኛ ህይወት የማስገባት ስራ ማከናወኑ ቢገልጽም፣ በክልሉ የሚገኙ የራስን እድል በራስ የመወሰን መብት የሚታገሉ ግን ትግላቸው በመስቀጠል ላይ መሆናቸው የምክር ቤቱ መግለጫም ለመንጋ ተከታዮቻቸው የተሰጠ የህመም ማስታገሻ ክኒን አስብሏል። በክልሉ 180 ቀበሌዎች ላይ ጠላት ከተባለው ኃይሎች ነፃ መውጣታቸውን ያስታወቀው የብሔራዊ የደህንነት ምክር ቤቱም ከእነዚህ ውስጥ ከ169ኙ የመንግስት መዋቅር መልሶ ተደራጅተዋል ብሏል። በብሔራዊ የደህንነት ምክር ቤቱ የዛሬ ስብሰባ ላይ ከኦሮሚያና ቤንሻንጉል ጉሙዝ ክልል በተጨማሪም የትግራይ፣ የአማራና የአፋር፣ የሶማሌ ክልልና አዲስ አበባ ከተማን ጨምሮም ወቅታዊ የጸጥታ ሁኔታዎች መገምገማቸው ገልጿል። በትግራይ ያለው ሁኔታም በሰላማዊ መንገድ በድርድር እንዲፈታም መንግስት አቅጣጫ መያዙን የተግባር እንቅስቃሴ ማድረጉን የአደባባይ እውነታ ነው ያለው መግለጫው፣ ድርድሩ ውጤት እስኪያመጣ ድረስ ለመቀጠል መንግስት ቁርጠኛ መሆኑን ወዳጅም ጠላትም ተረድቶታል ብሏል።
በዚህ አካባቢ ያለውን የስጋት ሁኔታ አገኘሁት ካለው ሪፖርት በመነሳት ገመገምኩ ያለ ሲሆን፣ ሁኔታዎች ከጸጥታ አካላት አቅም በታች መሆናቸውንና በተገቢው መንገድ ክትትል እየተደረገባቸው መሆኑን አረጋግጠዋል ሲል ላማለኝ በሰማይ መግለጫ ሰጥቷል። የደህንነት ምክር ቤቱ ከዚህ ግምገማ በመነሳት በአመራሩና በጸጥታ አካላት ሊከናወኑ የሚገባቸውን ተግባራት በመለየት አቅጣጫዎችን ማስቀመጡ በመግለጫው ላይ ቢያነሳም የአቅጣጫዎቹ ዝርዝር ምንነት ግን አልተብራራም። ሆኖም ምክር ቤቱ በጸጥታና ደህንነት ረገድ ታይተዋል ያላቸውን ድክመቶች ባነሳበት የመግለጫው ክፍል በተገቢው ትኩረትና ቁርጠኝነት ካልተሰሩ አሁን ያለው አንጻራዊ ሰላም ዘላቂ የማይሆንባቸው ያላቸውን ተግባራት ዘርዝሯል። በዚህ ዝርዝር ውስጥ ከተካተቱት ውስጥ የጸጥታና ደህንነት መዋቅሩ በሚጠበቀው መጠን አለመጥራት የሚለው ይገኝበታል። የደህንነት ምክር ቤቱ መግለጫም በድክመትነት ያነሳው ሌላ ነጥብ ጁንታ በሚል ከጠራው ኃይል ጋር የተያያዘ ነው። ይህ ኃይል ከውስጥና ከውጭ ኃይሎች ጋር ሊያደርገው የሚፈልገውን ቅንጅት ለማምከን በልኩ አልተሰራም በማለት በስመ ጁንታ በተጋሩ ላይ ያነጣጠረ ዘመቻው ገና ያላለቀ መሆኑም ያመላክታል። በትግራዩ ጦርነትና ሌሎች ተያያዥ በሆኑ አደጋዎች ምክንያት በኢትዮጵያ ከ2.9 ሚሊዮን ህጻናት በላይ ከትምህርት ውጪ መሆናቸው ተገለጸ። በትግራይ ጦርነትና ሌሎች ተያያዥ በሆኑ አደጋዎች ምክንያት በኢትዮጵያ ከ2.9 ሚሊዮን ህጻናት ከትምህርት ውጪ መሆናቸው ሲገለጽ፣ 9382 ትምህርት ቤቶች ሙሉ በሙሉ ወይም በከፊል መጎዳታቸው አዲስ ስታንዳርድ የተባበሩት መንግስታት ድርጅት መረጃን በመጥቀስ ዘግበዋል። የተባበሩት መንግስታት ድርጅት የኢትዮጵያ የትምህርት ክላስተርን አስመልክቶ በያዝነው ዓመት በሚያዝያና ሰኔ መካከል ያሉትን ወራት አያይዞ ያወጣው ሪፖርት እንዳመላከተው፣ ኢትዮጵያ በትግራይ የከፈተችውን ጦርነት ምክንያት ጦርነቱ ወደ ሌሎች የሀገሪቱ ክፍሎች ተስፋፍቶ የምግብ ዋስትና እጦትና ሌሎች የአየር ንብረት አደጋዎችን ተደምረው በህፃናት የትምህርት ተደራሽነት፣ የትምህርት ቤት መሰረተ ልማትና የልጆች የትምህርት ስርዓት ተመልሰው ወደማይስተካከልበት ቀውስ ውስጥ ከቶታል ብሏል። በፈረንጆቹ አቆጣጠር ከሰኔ 2002 ጀምሮ በትግራይና በኢትዮጵያ አካባቢዎች ከ2.9 ሚሊዮን በላይ ህጻናት በጦርነት፣ ድርቅ፣ የጎርፍ አደጋና ሌሎች የተፈጥሮ ድንገተኛ ሁኔታዎች ምክንያት ከትምህርት ቤት ውጭ ሆነው እንደሚቀጥሉ የተባበሩት መንግስታት ድርጅት አሳውቀዋል። የትግራይንና የኢትዮጵያ ህጻናት አጠቃላይ ከትምህርት ገበታቸው መገኘት ከነበረባቸው ውስጥ 17% የሚሆነው እድሜያቸው ለትምህርት የደረሰው ህዝብ ከትምህርት ውጪ መሆኑን ያሳያል ያለው የአዲስ ስታንዳርድ ዘገባ፣ 50% የሚሆነው ደግሞ ምንም አይነት የመማር እድል ሳያገኙ ወደ ሶስተኛ ዓመታቸው እየገቡ መሆናቸውም አመላክቷል። በጦርነት የተመሰቃቀለውን የትግራይ ሙሉ አካባቢ ከአፋርና ከአማራ ክልል ደግሞ የተወሰኑ አካባቢዎችን አጠቃሎ የከፋ ችግር ላይ መሆናቸውን ያመላከተው ዘገባው የትግራይ ግን ትውልድን የሚያጠፋ አደጋ አለ ሲል ገልጾታል። በእነዚህ ከተዘረዘሩት አካባቢዎች ውስጥ የትምህርት ቅድመ ሁኔታዎች መካከል በትግራይ ውስጥ 85% የሚሆኑ ትምህርት ቤቶች በመውደማቸው ምክንያት የትምህርት አገልግሎት መስጠት በማይችሉበት ደረጃ መሆናቸው ነው የተባበሩት መንግስታት ድርጅት ያስታወቀው። ከጠቅላላ 2.9 ሚሊዮን ህጻናት ውስጥ 2.5 ሚሊዮኖቹ ከትምህርት ውጪ የሚሆንበት ምክንያት በትግራይ ላይ የታወጀው የዘር ማጥፋት ጦርነት መሆኑን ያመላከተው መረጃው ይህም 2509 ትምህርት ቤቶች እንዲዘጉ ማድረጉን አሳውቀዋል። በተለያዩ የሀገሪቱ ክፍሎች በተከሰተው ድርቅ ምክንያትም ከ1.6 ሚሊዮን በላይ ህጻናት ላይ ጉዳት በማድረስ 1479 ትምህርት ቤቶች እንዲዘጉ ማድረጉም አሳውቀዋል። በዚህም ለአደጋ ጊዜ ትምህርት ቤት የሚገባ ድጋፍ ለመስጠት፣ የመማሪያ ቁሳቁሶችን ለማቅረብ ወይም ለማከፋፈል፣ ጊዜያዊ የመማሪያ ቦታዎችን ለማቅረብ፣ የመማሪያ ቁሳቁሶች፣ የጽህፈት መሳሪያዎችና የመማሪያ ክፍሎችን ለማደስ 86.6 ሚሊዮን የአሜሪካን ዶላር እንደሚያስፈልግ ሲገልጽ፣ ነገር ግን ከሚያስፈልገው የገንዘብ ድጋፍ የተገኘው 38% ብቻ ሲሆን ይህም የ60.6 ሚሊዮን ዶላር ክፍተት ይገኝበታል ብሏል አዲስ ስታንዳርድ በዘገባው። የሶማሊያ ፓርላማ የቀድሞውን የአልሸባብ መሪ ሹመት ማጽደቁ ተገለጸ። የአልሸባብ አመራር የነበሩት ሙክታር ሮቦ የሃይማኖት ጉዳዮች ሚኒስተር ሆነው መሾማቸውን ባለፈው ማክሰኞ ነበር የሶማሊያው ጠቅላይ ሚኒስትር ሐምዛ አብዲ ቤሪ የገለጹት። ሰውየው እንደ አውሮፓውያኑ በ2013 ከአልሸባብ የኮበለሉ ሲሆን በቀድሞ መንግስት የቁም እስር ላይ ነበሩ። ይህም ሹመት አዲሱ የሶማሊያ መንግስት አልሸባብ ላይ የስነ ልቦና ጦርነት ለማካሄድ ከሚያደርገው ጥረቶች አካል ተደርጎ የሚወሰድ ሲሆን፣ ከዚህ በተቃራኒው ሹመቱ አልሸባብ ለፈጸማቸው አሰቃቂ ጥቃቶችና ወንጀሎችን መዘንጋት እንደሆነ በማሰብ የሚወቅሱ አካላት በርክተውበታል። የቀድሞ የአልሸባብ ቃል አቀባይ በሀገሪቱ አዲስ መንግስት መቋቋምን ተከትሎ በጠቅላይ ሚኒስትሩ ሹመት ከተሰጣቸው 25 ሚኒስትሮችና 26 ምክትል ሚኒስትሮች መካከል ይገኙበታል። አዲሱ ካቢኔ በሀገሪቱ ምክር ቤት በ229 ድምፅ የጸደቀ ቢሆንም በሰባት አባላቱ ተቃውሞ ሲገጥመው አንድ አባል ደግሞ ድምፅን አቅበዋል። የተባበሩት መንግስታት ድርጅት የሶማሊያ ቢሮ በሀገሪቱ መረጋጋትን፣ እርቅና ልማትን ለማስፈን ከአዲሱ ካቢኔ ጋር እንደሚሰራም አስታውቋል። በአዲሱ የሶማሊያ ፕሬዚደንት ሐሰን ሼክ መሐመድ አስተዳደር ውስጥ ሚኒስትር ሆነው የሚያገለግሉት የተሾሙት ሮበው የአልሸባብ ቃል አቀባይ ሆነው ማገልገላቸው ይታወሳል።
ዝደልዩ እቶም ዝሓመቑ።
ንሳዎ ቤተይ ኩሎም ዝቐኑና መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ሰጋር ሰጋር ሰጋረይ ሰጋር ሰጋር።
እምቢ ኣነስ ኣይግዛእን፣ እምቢ ኣነስ ኣይስፈንን፣ እምቢ ኣነስ ኣይብርከኽን፣